ልክ ፍንዳታው ሲከታተል ወረደ።
ህዝብ እኮ ተሰብስቧል፣ ግን ማን ይጠጋው? ፍንዳታው
ፍንዳታው
ብዙ ቤት
ማታ 5:30 ላይ ነው እንግዲህ ቃጠሎ የነበረው። እንደምታዩት ሙሉ በሙሉ አመድ ሆኗል። ይሄ የሆነበት ምክንያት ደግሞ ከባድ ፍንዳታ ስለነበር ሰው ለማጥፋት ራሱ አልተመቸውም ነበር ነው ያሉን። እንግዲህ በአካባቢ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላሂ ረቢል ዓለሚን። እንግዲህ ዛሬ ምሽት ላይ የተፈጠረውን ነገር በጣም ብዙ ሰዎች በውስጥ እንዳሳውቃችሁ እየነገራችሁ ነበር። ያው ያለውን ሁኔታ ቦታው ላይ ሁኜ ቦታው ላይ ሂጄ ያለውን ነገር አይቼ ባሳውቃችሁ ይሻላል ብዬ ነበር የመጣሁት። እኛ ቤት ሁነን በእርግጥ ሲሰማ የነበረው በጣም ከባድ ፍንዳታ ነበረ። በጁንታው ሰዓት ከነበረው ከባድ መሳሪያ ቢበልጥ እንጂ የማያንስ ፍንዳታ፣ በጣም ከባድ ፍንዳታ ነበር። ሌሊት አልተኛንም። እኛ ቃጠሎውን ሳይሆን ያሰብነው ሌላ ነገር ተፈጥሮ ነው ብለን ነበረ። በጣም ፈርተን ነበረ። ያው አልሐምዱሊላህ ረቢል ዓለሚን እስካሁን በሶስት ሰዎች ላይ ነው ጉዳት ደርሷል የተባለው። ያንኑም ያው እርግጠኛ የሆነ መረጃ አልሰማሁም። ግን ያው በተፈጠረው ቃጠሎ በምን ምክንያት እንደተነሳ ምንም አይነት መረጃ የለም። ነገር ግን እሳቱን ማጥፋት ያልተቻለበት ምክንያት እና ለብዙ ቦታ ተዛምቶ በጣም ብዙ ጉዳት እንዲያደርስ የሆነበት ምክንያት ፈንጂ በጣም ፍንዳታ ስለነበር ሰዎች ወደዛ መጠጋት አልቻሉም ነበረ። በጣም ከባድ ፍንዳታ ነበረ። ፍንጣሪው ብዙ አካባቢዎች ሁሉ አዳርሷል ማለት ነው እና ያው የአካባቢው በሙሉ ነዶ አልቋል። አሁን እንደምታዩት ቪዲዮ ላይ ከጀርባዬ አስገባላችኋለሁ። እንደምታዩት ሙሉ በሙሉ ነዶ አልቋል ማለት ነው አካባቢው። እዛ አካባቢ ቁራሌዎች ይሸጣሉ፣ ጎማ፣ ብረታ ብረት፣ የተለያየ ነገር ስለነበረ እንግዲህ ያው ቦምቦች ምናምን ይኖሩ ይሆናል አላቅም። ብቻ በጣም ከባድ ፍንዳታ ነበር። ግን እዚህ አካባቢ ሙጋድ አካባቢ ይሄ የመጀመሪያው ቃጠሎ አይደለም። ሁለት ሶስት ጊዜ ጨውተራም እንደዚሁ ጫተራም ሙጋድ አካባቢ ያሉ ህንፃዎች ከመሰራታቸው በፊት የነበሩ ቤቶች በቃጠሎ ነው የወደሙት። ያው እንዴት እንደሆነ እስካሁን ድረስ ምንም መረጃ የለኝም። ግን በእንደዚህ አይነት መልኩ ነው የነበረው ማለት ነው። እንግዲህ እያንዳንዱ ነገር ደግሞ እየተዘዋወርኩ አሳያችኋለሁ። ተከታተሉ። ያው ኢንሻአላህ እንግዲህ እነዚህን በጣም ብዙ ትልልቅ እናቶች አሉ በዚህ ጉዳቱ ሰለባ የሆኑ። ኢንሻአላህ ለ share እያረጋችሁ የደሴን ሁኔታ ለሚያስቡ ለሚጨንቁ ሰዎች አስተላልፉልኝ። ኢንሻአላህ ወደ እና እንግዲህ እንደምታዩት ነው በጣም ከባድ ጉዳት ነበረ የደረሰው። በጣም ብዙ ደግሞ ድሃዎች ናቸው በዚህ አካባቢ እዚህ የሚኖሩ። አንድ ቤት ውስጥ አራት አምስት ሰው የሚኖርበት ቤት አለ። ሙጋድን እንግዲህ እንደምታውቁት በመጋረጃ ሁላ ተከፍሎ ሰው የሚኖርበት አካባቢ ነው እና በጣም ብዙ ሰው ላይ ነው ጉዳት የደረሰው። የብዙ ቤት ነው የተበተነው። ያው ጉዳት አሁንም ቀስ እያሉ እየወጡ ያሉ መረጃዎች አሁን ቅድም ሶስት ሰው ነበር የሰማሁት፣ አምስት ሰው ሆስፒታል እንደገቡ ነው የሰማሁት። በፍንዳታው ምክንያት ጣራ ላይ ወጥተው ለማጥፋት የሞከሩ ሰዎች ነበሩ። በፍንዳታው አደጋ እንደደረሰባቸው ነው የሰማሁት። በጣም ከባድ ነው። እንግዲህ ጎን ላይ ያለውንም ህንፃ እንደምታዩት መስተዋቱን ሙሉ በሙሉ በፍንዳታው ምክንያት ረግፏል። ፍንጥጣሪው ደግሞ በዛው አካባቢ የነበሩ ቤቶች ድረስ በርቀት ሂዷል ማለት ነው። እኛ ማታ ራሱ ተኝተን እንደ ብልጭታ ነበረ ሲታይ የነበረው። በጣም የከባድ መሳሪያ ድምጽ ነበረ። ያው አካባቢው ላይ ያለው ግርግር አሁን ለመቅረጽ ብዙም አልተመቸኝም፣ ግን ያለውን ሁኔታ ሰዎች ስላላችሁ ያለው ሁኔታ ይሄን ይመስላል ማለት ነው። እንግዲህ ከኋላ ሀገራችን አላህ ሰላም ያድርግልን። መነሻውን እስካሁን ድረስ የነገረኝ ሰው የለም። ሰዎች በአካባቢ ያሉ ሰዎች እየጠየኳቸው የነገሩኝ ምንም መነሻውን እንዳላወቁት፣ 5:30 ላይ ግን ከባድ ፍንዳታ ድምፅና ቃጠሎ ነበር። ከዛ በኋላ የነበረው ቁራሌው ደግሞ በደንብ የማቀጣጠል አቅም ስላለው በደንብ እንዲነዱናል ማለት ነው። በጣም ብዙ ጎማ አለ፣ ብረታ ብረት አለ። ከዛ ውጭ በቁራሌው የተሰበሰቡ እንግዲህ ወይ ቀለሃም ፈንጂ ነገሮች እናንተማ
ማዶ ስለሆነ ነው።
አሁን ኧረ ሰው ካልተጎዳ እንግዲህ ንብረት ማን ይፈርዶበታል?
የት ነህ? ገባህ እንዴ? እዚህ እንትኑ ጋር ነኝ። እንትኑ ጋር ነኝ።
ወዮ። ዋናው ሰው አለመጎዳት ነው። ንብረት
እነሱ እኮ እናንተማ
ማዶ ስለሆነ ነው።
አሁን ያለባት ጥቁር ጌታን ጓደኛ።
ኧረ ሰው ካልተጎዳ እንግዲህ ንብረት ማን ይፈርዶበታል?